አዲስ አበባ ድምፃዊት ከተማ ናት። አዱ ገነት ውስጥ ከመኪና የሰውነት ክፍሎች ውስጥ በብዛት በሥራ ላይ የሚውለው ክላክሱ ነው። እንዲያውም ሸገር ውስጥ መኪና ነፊ እንጂ መኪና ነጂ ያለ አይመስለኝም። አንድ አሽከርካሪ ቆንጆ እግረኛ ሲመለከት ምስራቅ አፍሪካን በጥሩምባ ይቀውጠዋል። ፒፕ ባዛኝቱ ዞረሽ ሹፊኝማ ማለቱ ነው። ትንሽ ነድቶ መብራት ሲያቆመው ፒፕ አቦ ዞር በል ልሙትበት ማለቱ ነው። የሚያውቀው ሰው ሲያልፍ ፒፕ አንተ ዕድሜ ልክህን በእግር ስታካልል እኔ ይህን የመሰለ መኪና ነዳለሁ ብሎ መጎረሩ ነው። ብቻ ምን ልበላችሁ፣ ሸገር ውስጥ መኪና ማለት በአራት ጎማ የሚሄድ ጅንጀና፣ ቁጣና ጉራ ነው። ዕድሜ ለዘመነ ዩቲዩብ በአዲስ አበባ ካሴት መሸጫ ሱቆች ከስመዋል። በምትካቸው በራፋቸው ላይ የጢያን ትክል ድንጋይ የሚያክል ድምፅ ማጉያ ገትረው አካባቢውን በዘፈን ድብልቅልቅ የሚያደርጉ ቡቲኮች ለምልመዋል። ባለፈው አንድ ከክፍለ ሀገር የመጣ ልጅ የሆነ ቡቲክ ውስጥ ገብቶ
ያረጋኸኝ ወራሽ ሁለተኛ ካሴት ይኖራችኋል
ብሎ ሲወዛገብ ሰምቼዋለሁ። አሁን አሁን ከአንድ ከሚደንስ እብድ በስተጀርባ አንድ አዲስ የተከፈተ ቡቲክ ይኖራል። የዘፈን ነገር ከተነሳ ላይቀር በቃ ማስታወቂያ መስራት ማለት ዕቃ አቅፎ መዝፈን ሆኖ ቀረ። ሳሙናው፣ ጫማው፣ ቢራው፣ ብስኩቱ በጠቅላላው እንደ ሰርገኛ በዘፈንና በውዝዋዜ ካልታጀበ አይተዋወቅም። ድሮ ሱፐር ማርኬት ገብቼ ገና የታሸገ ፓስታ ሳይ ምራቄን እውጥ ነበር። አሁን ዕድሜ ለሰራዊት ፍቅሬ በስጎ ያበደ ፓስታ ሲሸተኝ ደንስ ደንስ ነው የሚለኝ። ወይም የኢትዮጵያ ኑሮሽ ትካዜ፣ ንግድሽ ውዝዋዜ። ባለፈው እንደነገርኋችሁ ጊዜን የማሳልፈው ቲቪ በማየትና እግሬ በመራኝ በመሄድ ነው። በተለይ ቃና ቲቪ ላይ ደከመኝ ሰለቸኝ ሳልል ስቸክል በመዋሌ የአስተዋዋቂዋ ጋዜጠኛ ዲምፕልና የዛራ እምብርት ይምታታብኝ ጀምሯል። ቴሌቪዥኔን በጥሞና እንዳልከታተል የሚያደርገኝ የሰፈራችን ማቴዎች የማያባራ ጭፈራ ነው። ልጆቹ ከቡሄ ዋዜማ እስከ ዛሬ ድረስ ከጭፈራና ከፈለጣ አልፎረሹም። በዚህ አያያዛቸው ከፋሲካ በፊት የሚያቆሙ አይመስሉም። ሲመጡ ብሬን ስመዝ፣ ሲመጡ ስሸልም፣ ሲመጡ ስሸልም ከመንግሥት እውቅና ለማግኘት እንጂ የሰው ልጅ በጉዲፈቻ እያሳደግኩ ነው ማለት ይቻላል። የዓመት በዓል አንድ ችግሩ የፈለጣ license መስጠቱ ነው። ከጭፈራው በላይ አላስቆም አላስቀምጥ ያለኝ ይሄ የሚያፈነዱት ነገር ነው። በበራፍ የስንጥቅ ስር ፊኛና መሰል ነገሮችን ሰደው ባፈነዱ ቁጥር ባለ ስናይፐሩ ምኔ ላይ መታኝ የሚለውን ለማረጋገጥ ገላዬን ሁለቴ ዳብሳለሁ። ከቤቴ ወጥቼ walk ሳደርግ እግረኝነቴ ከባለመኪኖች የተሻለ ነጻነት እንደሰጠኝ ይሰማኛል። የሰው መኪና ስፖኪዮ ሰበርሁ ብዬ ሳልጨነቅ፣ የጎዳና ተዳዳሪ ገጭተሃል ተብዬ እታሰራለሁ ብዬ ሳልሰጋ የአዲስ አበባን ወገብ ሁለቴ መዞር እችላለሁ። በእርግጥ ከ22 እስከ ቦሌ በተዘረጋው የእግረኛ መንገድ ዳር መንግሥት ባመቻቸላቸው ቀላል ኢንዱስትሪ መርሃ ግብር የታቀፉ ስፍር ቁጥር የሌላቸው ሴቶች የጀበና ቡና አፍልተው ይሸጣሉ። ኃይሌ ገብረ ሥላሴ ጎዳና የሚባለውን በራሴ ስልጣን ረከቦት ጎዳና ብዬ ሰየምኩት ያለ ምክንያት አይደለም። እና በዚህ ጎዳና ላይ ተራምዶ አንድ ሁለት ጀበና ሳይሰብር ወደ ቤቱ መግባት የሚችለው የሰርከስ ባለሙያ ብቻ ነው። የእግረኝነት ዋና ችግር የሚመስለኝ ለለከፋ መዳረጉ ነው። ለምሳሌ እንዲህ እንደ ዛሬ የተስተካከለ ቅርጽ ባለቤት ከመሆኔ በፊት እንደ አዲስ አበባ ቀላል ባቡር ፊትና ኋላዬን መለየት አስቸጋሪ ነበር። አንድ ቀን የሰማያዊ ፓርቲ አባልነት ተመዝግቤ ለመታገል ወደ ካዛንቺስ ጽሕፈት ቤት walk ሳደርግ ስልክ ግንድ ተደግፎ የቆመ ጎረምሳ አይቶኝ፣ "ኧረ በውቄ፣ በዚህ ቁመት ላይ ይህን ያህል ቦርጭ ይደብራል። የሲሚንቶ ማቡኪያ ማሽን መስለሃል እኮ" አለኝ። በጣም ከመናደድ የተነሳ ለዚህ ሕዝብ ነው እንዲህ የምታገልለት ብዬ ወደ ድራፍት ቤት ሄድኩ። መንገድ ላይ የሚፎግሩኝን በጠረባ ለማስጣት ቴኳንዶ ለመሰልጠን ወስኜ ነበር። አሰልጣኙ በወር 2000 ብር ጠየቁኝ። በወር ይህን ያህል ብር መክፈል ከቻልሁ ለምን እሰለጥናለሁ? የተቀነሰ ፌዴራል በቦዲጋርድነት አልቀጥርም እንዴ? ትናንት እዚህ 22 ማዞሪያ ትንሽ walk እንዳደረግኩ አንድ ኮሳሳ የመጽሐፍ አዟሪ አስቆመኝና ዙሪያ ገባውን ቃኝቶ ወደ ጆሮዬ ተጠግቶ "በውቄ፣ የተከለከለው መጽሐፍ ያስፈልጋል?" አለኝ። ይህችን ይወዳል። የምኖረው የተከለከለ ነገር ፍለጋ አይደለም እንዴ? ሳላቅማማ የጠየቀኝን 300 ብር ከፍዬ የመለስ ዜናዊን ፎቶ በያዘ ጋዜጣ የተለበደ መጽሐፍ ተቀበልኩት። አይ ጎጄ፣ የፍቅሬ ቶሎሳን መጽሐፍ በመሌ መላጣ ጠቅልላ እየቸበቸበች ይህንን ገገማ መንግሥት ሸውደዋለች ብዬ አዟሪውን እያደነቅኩ ወደማዘወትረው ካፌ ጎራ አልሁ። ካፌው ጭር እስኪል ድረስ ጠብቄ መጽሐፉን ገለጥኩ። በአዟሪው የተሸወደው መንግሥት ሳይሆን በእውነቱ ስዩም የተባለ ጭቁን መሆኑን የተገነዘብኩት መጽሐፉ የመለስ ዜናዊ የሕይወት ትግል የሚል መሆኑን ሳውቅ ነው። ደሜ ፈልቶ ዞር ዞር ብል መጽሐፍ አዟሪው ስድቤ የማይደርስበት ርቀት ላይ ቆሞ ሌላ ባለተራ ሲሸውድ አየሁት። መቼም አንድ የገንዘቤን ከስክሼበታለሁ ብዬ የሆነ ካፌ በረንዳ ላይ ተጥጄ ገድለ መለስን መጨምጨም ጀመርሁ። ከመጽሐፉ ውስጥ ያነበብሁት እውነት የሚመስል አንድ ነገር ቢኖር አቶ ዜናዊ በአጠቃላይ 13 ልጆች አላቸው የሚለውን ብቻ ነበር። አቶ ዜናዊ ለአገራቸው 13 ሕዝብ እንዳበረከቱ እንዴት እስከ ዛሬ ሳላውቅ ቀረሁ? እንዴት ይህን የመሰለ ቁም ነገር አመለጠኝ? እዚህ ላይ አንድ ነገር ትዝ አለኝ። የሆነ ጊዜ ላይ የሆኑ ጎልማሳ ባለመኪና የአንዱን ጎረምሳ መኪና ከኋላ ከገጩት በኋላ ትራፊክ ሊጠራባቸው ሲል፣ "ልጄ ይቅር በለኝ፣ የ12 ልጆች አባት ነኝ" ብለው ተማጸኑት። ጎረምሳው ግን ሰውየው ካደረሱት የመኪና አደጋ በላይ ለሕዝብ ቁጥር አለቅጥ መበራከት ያደረጉት አስተዋጽኦ ስላናደደው፣ "በዴ የተባለው ዘፈን የተዘፈነው ለእርስዎ ነው እንዴ?" ብሎ መለሰላቸው። አንድ መጽሐፍ አንብቤ ከደበረኝ ወደ ቤቴ ይዤው ለመግባት አልፈቅድም። ይህንን መጽሐፍም በካፌው ጠረጴዛ ላይ ጥየው በሞላ ታክሲ ጋቢና ውስጥ ተንደርድሬ ገባሁ። ግን ምን ዋጋ አለሁ? አስተናጋጁ በሞተር ሳይክል አሳዶ ደረሰብኝና "ጠቃሚ መጽሐፍ ረስተሃል" ብሎ በታክሲው መስኮት አሾልኮ ወረወረልኝ። ትናንት በጀት ፋም ሆቴል በር ሳልፍ የሆነ ነገር አየሁ። የሰፈራችን ሰዎች ከሆቴሉ የሚያካፋውን ዋይፋይ ለመጠቀም ከጎረቤት ካፌ በረንዳ ላይ ተኮልኩለዋል። የካፌው ባለቤት የጎረቤት ኢንተርኔት ማጣመሪያ እንዲሆን ስለተፈረደበት የተናደደ ይመስላል። አንድ የደብረ ማርቆስ ውስጥ የሆነ ሰውዬ ሻይ ቤት ከፍቶ ነበር። ሌላ ሰውዬ ከጎኑ ዳቦ ቤት ከፈተ። ጎረምሶች ከዳቦ ቤቱ ዳቦ ገዝተው ወደ ሻይ ቤቱ ጎራ ካሉ በኋላ እየነከሩ መብላት ለመዱ። አንድ ቀን የከተማውን ነዋሪ ባለ ሻይ ቤቱን አግኝቶ "ስራ እንዴት ነው?" ቢለው፣ "ምን ስራ አለ? የሰው ቂጣ ማማጊያ ሆኜ ቀረሁ እንጂ" አለው አሉ። የማርቆሱ ታሪክ ከ22ቱ ካፌ ገጠመኝ ጋር የሚገናኘው በምንድን ነው? ያው በዋይፋይ ነው። ከ10 ዓመት በፊት በረንዳ ላይ ቁጭ ብሎ አላፊ አግዳሚውን የሚሾፍ ወይም ተጫወት እንጂ እየተባባለ ወሬ የሚገባበዝ ተስተናጋጅ ማየት የተለመደ ነበር። አሁን በረንዳው ላይ የተጎለተ ተስተናጋጅ ሁላ ሞባይሉ ላይ በሙሉ ልቡ ተቸክሎ ከሰማይ ምድሩ ጋር ተቆራርጧል። አይበለው እንጂ ይሆናል ሻባብ በየተስተናጋጁ ኪስ ውስጥ በነፍስ ወከፍ አንዳንድ ፈንጂ አስቀምጦ ቢሄድ እንኳን ዞር ብሎ የሚያየው አይመስለኝም። ከተስተናጋጆች መሃል ሙዝን ሞባይሉ ላይ ተደፍቶ አየሁት። ፊቱ ላይ ያለው ወገግታ በ chat ጅንጀና እንደተጠመደ ያሳብቃል። ከፊት ለፊቱ ቆሜ እንደ ሰመጠ ሰው እጄን ባውለበልብ ብጣራ ዞር ብሎ ሊያየኝ አልቻለም። ቢቸግረኝ ሰላምታዬን inbox አድርጌለት ጉዞዬን ቀጠልሁ። በነገራችን ላይ መስቀል እንዴት አለፈ? የደመራው ምሰሶ በአድማ በታኝ መኪና ተገጭቶ ከ4 ኪሎ በተቃራኒ እንዲወድቅ ተደረገ የተባለው እውነት ነውን? ደመራ ሲነሳ ትዝ የሚለኝ የዛሬ 10 ዓመት ገደማ በሕዝባዊ ተቃውሞ የተጠናቀቀው ታሪካዊ ደመራ ነው። በጊዜው ደመራውን የለኮሱት በኢትዮጵያ ታሪክ ውስጥ የመጀመሪያው ወፍራም ሊቀ ጳጳስ የሆኑት አቡነ በርኖስ ነበሩ። የዚያን ቀን ትልቅ ዙፋን ላይ ተቀምጠው የደመራውን እሳት ሲሞቁ ከአጠገቤ የነበረው አቤ ቶኬቻው አቤ ወታዊ ደም ፍላቱን መቆጣጠር ተስኖት ይሁዳ ብሎ ጮኸበት። አቡኑ ጌታ ይገስጽህ ይሉታል ተብሎ ሲጠበቅ ኦነግ ተረዳ ብለው መለሱለት። ይህን ሲሉ በማህል ጣታቸው ያሳዩት ምልክት እርዳታን የሚወክል እንዳልነበር የተገነዘብኩት በቅርቡ ነው። እንደምነሽ ሸገር፣ እንደምነሽ ሸገር፣ የቤት አከራዬ የጋሽ ጣሰው አገር። እየመጣሁ ነው፣ ወደ አዲስ አበባ እየመጣሁ ነው። እናቶች፣ አባቶች፣ ልጆች፣ ኦሪጂናሎች፣ ሰልባጆች፣ እኔ ሳልመጣ ውጊያውን እንዳትጀምሩት አደራ። አጭርና ጣፋጭ ይሁን እንጂ በማንኛውም ትግል ላይ ለመሳተፍ ዝግጁ ነኝ። የጥይት መከላከያ ቆብ፣ ሹራብና ሱሪ እንዲሁም ፈንጅ የማይበትነው ጫማ ከተሰጠኝ አንድ ሻለቃ እመራለሁ። አነሰ ከተባለ አንዲት ኮረብታ እቆጣጠራለሁ። በጦር ምህንድስና ላይ እሳተፋለሁ። ባሩድ አገነፋለሁ። የታንክ ጎማ አነፋለሁ። በሰላሙ ቀን ለሞባይል፣ በቀውጢው ቀን ለሽጉጥ ማስቀመጫ የሚሆን ሰገባ ሰፋለሁ። ይህም አላዋጣ ካለ የኤፍሬም ይስሐቅን ቡድን የሚፎካከር አስታራቂ ቡድን አቋቁሜ አንተም ተው አንተም ተው ያስታረቅኩበትን ኪሴ ውስጥ ክተተው የሚል አገልግሎት እሰጣለሁ። ቃሌ ነው። የተናገርኩት ከሚጠፋ በቅርቡ የገዛሁት ጋላክሲ ሞባይል ይጥፋ። በዚች ንግግር ውስጥ የተደበቀ ጉራ እንዳለ እናንተ ሳትሉኝ ያውቃለሁ። ገና ለገና ከአሜሪካ ሊመጣ ነው በማለት ማጅራቴን ለመምታት እያሟሟቃችሁ ያላችሁ ዱርዬዎች፣ እንዲሁም ከዱላ የተረፈች ማጅራቴን በማሸት ትርፍ ለማጋበስ የተሰናዳችሁ ወጌሻዎች ተስፋ ቁረጡ። ቤሳ ቢስትን የለኝም። ማጅራት መምታት ሲነሳ ፋሲል ደሞዝ ትዝ አለኝ። እንኳን እግዚአብሔር ማረህ ልለው ብደውል ከዲሲ በሮ አትላንታ እንደገባ ነገረኝ። ለኮንሰርት ይሁን ለስልታዊ ማፈግፈግ አልነገረኝም። ወይ አበሳ! እኛ ኢትዮጵያውያን እኮ ምስኪን ነን። አገር በቀል ዱላ ሸሽተን ስንሄድ የውጭ አገር ዱላ ይጠብቀናል። አሜሪካ 2 ወር ስቆይ ያተረፍኩት ነገር ቢኖር ግብዣና ምክር ነው። ዴታው ቢራ ጋብዞ ወደ አገር ቤት ይዣት የምመለስ ቦርጭ ያወጣልኛል። ቼስታው ቦርጬን እንዴት እንደምቀንስ ይመክረኛል። አሜሪካ fresh የሆነ ሰው ኑሮው ምክር እስከ መቃብር ነው። ከኢትዮጵያ ወደ አሜሪካ ገንዘብ የተላከለት የመጀመሪያው ሰው ሳልሆን እቀራለሁ። ለምሳሌ ጺም ለመቆረጥ $10 መከስከስ ነበረብኝ።
ፈርዶብኝ አሜሪካ ስገባ ጺሜ ያለ ወትሮው ቶሎ ቶሎ ማደግ ጀመረ። አዲስ አበባ እያለሁ ጺም አልነበረኝም። እንዲያውም ይሄ ልጅ ጺም የሚባል ነገር የለውም፣ ስልብ ነው እንዴ የሚል አሜት በመንደራችን ይናፈስ ነበር። ስልብ አለመሆኔን ለማሳየት አንድ ሁለት ቀን መንገድ ዳር ሸንቻለሁ። እንደ ልማዴ ከቀናኝ የሚጋብዘኝ ከፈረደብኝ የሚመክረኝ አላጣም በማለት ፈንተን መንገድ ላይ ወደሚገኝ አበሻ ምግብ ቤት ጎራ አልኩ። አንዱ መድረክ ላይ የሱዳን ዘፈን ይዘፍናል። ከተስተናጋጆቹ ውስጥ አንድም የሚያዳምጠው የለም። ሁሉም ሞባይሉ ላይ አቀርቅሯል። የታደለው ከፍቅረኛው በቫይበር የተላከለትን የከንፈር ምስል እያየ በደስታ ይዋኛል። ያልታደለው የትምህርት ቤት ክፍያ እየደረሰብኝ ስለሆነ ቶሎ ላክልኝ እንጂ የሚል ከአገር ቤት የተላከ መልእክት እያነበበ ተክዟል። ሌላው ግድግዳው ላይ በተንጠለጠለው ቲቪ ላይ የሚተላለፈውን የአሜሪካ እግር ኳስ እየተመለከተ ምድር ጠቦታል። የአሜሪካ እግር ኳስ ቢሏችሁ እንደ ዋናው እግር ኳስ እንዳይመስላችሁ። አንዱ ጠብደል ጥቁር ሙልሙል ኳስ ይዞ ይሮጣል። ሌላው አሳዶ ይደርስበትና ዘርጥጦ ይጥለዋል። ለእኔ ይህ ጨዋታ ሳይሆን ሕጋዊ እውቅና ያለው አምባጓሮ ነው። በዚህ መሃል ዘፋኙ ከእኔ ጋር ናችሁ እያለ አስሬ ቢጣራም ማንም ተጉዳይ አልጣፈውም። ልምምድ ላይ ያለ ይመስል ለራሱ ዘፍኖ ወረደ። ስላሳዘነኝ ባንኮኒውን እንደ መቋሚያ ተደግፌ በጥሞና አዳመጥሁት። ድምፁ ከዛፍ ላይ አምፖል ያረግፋል። ቢሆንም ዘፈኑን አለቅጥ ያስረዝመዋል። የእሱን የሱዳን ዘፈን ታግሶ መጨረስ ሱዳንን በእግር እንደማቋረጥ ነው። ጥግ ላይ ክበበው ገዳ ተቀምጧል። ወንበር ስቤ አጠገቡ ተሰየምሁ። እራት ይጋብዘኛል ብዬ ስጠብቅ ከራት ጋር የተያያዘ ገጠመኝ ጋበዘኝ። ክበበው ገዳ ጎረምሳ እያለ የለቅሶ ቤት ራት አያመልጠውም ነበር። እንዲያውም እንዲያባላኝ እያለ ቃሪያ በኪሱ ይዞ መዞር ጀምሮ ነበር። አንድ ለቅሶ ላይ ታዲያ እራት ሲቀርብ ክበበው ከቤቱ ይዞት የመጣውን ቃሪያ ከኪሱ አውጥቶ ኮርሸም ሲያደርግ የተመለከተ የሰፈር ልጅ ወደ አስተናጋጆች እያጨበጨበ እዚህ ጋር ቃሪያ አልደረሰኝም ብሎ ጮኸ። አለፍ ብሎ የጃንሆይ አምባሳደር ዘውዴ ረታና ያሬድ ጥበቡ ቁጭ ብለዋል። ያሬድ ተራሮችን ያንቀጠቀጠ ትውልድ ሲሆን ዘውዴ የተንቀጠቀጠው ተራራ ነው። አሁን ድማሚቱና ተራራው በአንድ ጠረጴዛ ዙሪያ ተቀምጠው ሳያቸው ገረመኝ። ከማጅራቴ አካባቢ
ልትጽፍ ነው የመጣህ አይደል?
የሚል ሹክሹክታ ሰማሁ። ወይንሸት ናት። ባለፈው ዓመት ከባህል ቡድናችን ጋር ስትመጣ ኮከብ ድምፃዊ ነበረች። አሁን እዚሁ ቀርታ ኮከብ አስተናጋጅ ሆናለች። አፍንጫዋ ላይ የወርቅ ቡግር የመሰለ ሎቲ ለጥፋለች። እዚህ ሀገር ሴቶች ሎቲ የሚያንጠለጥሉት ጆሮአቸው ላይ ሳይሆን አፍንጫቸው ላይ ነው። ስለ ወይንሸት በሌላ ምዕራፍ ተርካለሁ። በሩ አጠገብ ተኬን አየሁት። ተኬ በደርግ ዘመን ካይሮ ላይ ከጠፋው የብሔራዊ ቡድናችን ገንዘብ ያዥ ነበር። ኢትዮጵያ ከግብፅ ጋር ባደረገችው በግጥሚያ ዋዜማ ላይ በረኛውን ጨምሮ ብዙ ተጫዋቾች ስለኮበለሉ እሱ የበረኛውን ቦታ ተክቶ ተሰልፏል። ከተቃራኒ ቡድን የተለጋ ኳስ ወደ እሱ አቅጣጫ ስትመጣ በገንዘብ ቆጠራው ለምዶበት ጣቱን በምላሱ እያጣቀሰ ሲርበደበድ 17 ጎል ገብቶበታል። ምንጭ የይድነቃቸው ተሰማ ሪፖርት። ተኬ ጉዳዩ ሲነሳበት ያማርራል። ይሄ ውለታ ቢስ ሕዝብ የገባብኝን 17 ጎል እንጂ ያዳንኩትን 700 ጎል አላሰበልኝም ይላል። ከአገሩ ወጥቶ መቅረት ሐሳብ ፈጽሞ አልነበረውም።
ይሁን እንጂ ይህን ሽንፈት ይዞ ጓድ መንግሥቱ ፊት መቆም የሚያመጣውን ነገር አስቦ በዛው ነካው። አሁን በሩ አጠገብ ቁጭ ብሎ ብሉሙን ቢራ ይጠጣል። የቢራ ጠርሙሱን በጥርሱ ከፍቶ ቆርኪውን ጠረጴዛ ላይ ተፋው። ቢራ መክፈቻ ቢቀርብለትም ተጠቅሞበት አያውቅም። እግዜር መንጋጋን የፈጠረው ሲርብህ አጥንት እንድትቆረጥምበት፣ ሲጠማህ የቢራ ጠርሙስ እንድትከፍትበት ነው ይላል